አቦል ዜና ነሐሴ 16 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጠቅላይ ሚኒስትር አብይ ሳንግባባ 10 ዓመት ቢፈጅብንም ጦርነቱን ትተን እንወያይ ሲሉ ለህወሓት መልእክት አስተላለፉ። ሩሲያ የአሜሪካን ተወንጫፊ ሮኬቶች አወደመች። የጉራጌ ዞን ከፍተኛ አመራሮችን ጨምሮ 8 ሰዎች መታሰራቸው ተሰማ። የባልደራሱ ስራ አስፈጻሚ አባል በእስር ቤት ውስጥ በጠና ታመዋል ተባለ። አሜሪካ ቻይናን ማብሸቋን በመቀጠል ሌላ ባለሥልጣኗን ወደ ታይዋን ልካለች። ጠቅላይ ሚኒስትር አብይ ሳንግባባ 10 ዓመት ቢፈጅብንም ጦርነቱን ትተን እንወያይ ሲሉ ለህወሓት መልእክት አስተላለፉ። ጠቅላይ ሚኒስትር አብይ አህመድ የእኛ ዘመን ወጣት ሚና በሚል ርዕስ ትላንት በተካሄደው አገር አቀፍ የወጣቶች መድረክ ማጠቃለያ ከወጣቶች ጋር ቆይታን አድርገዋል። ለቀረቡላቸው ጥያቄዎችም ምላሽ ሰጥተዋል። ኢትዮጵያ በተግዳሮቶች ብትደክምም እንደ ንስር ኃይሏን አድሳ ወደ ቀደመ ከፍታዋ እንድትመለስ የዝቅታ ጉዞ መንስኤዎችን ለይቶ ማስተካከል እንደሚያስፈልግ፣ ለዚህም የወጣቶች ሚና ከፍተኛ እንደሆነ አመላክተዋል። ከህወሓት ጋር ያለውን ሰሞነኛ ሁኔታ ከአንድ ወጣት ተጠይቀው ነበር። ጠቅላይ ሚኒስትሩ በሰጡት ሰፊ ማብራሪያ ወያኔ የቱንም ያህል ቢዘጋጅ፣ ከማንም ጋር ቢያብርና ቢዘጋጅ ከዚህ በኋላ ለሚፈጥረው ጦርነት አንድ ጋት መራመድ አይችልም ብለዋል። ለእኛና ለህወሓት የሚሻለውና የሚያዋጣው ሰላምና ውይይት ብቻ ነው። በጦርነት ቀጣይ 3 ዓመት ከምናሳልፍ 10 ዓመት ቢፈጅብንም ብንወያይ የተሻለ ነው ብለዋል። ሩሲያ የአሜሪካን ተወንጫፊ ሮኬቶች አወደመች። የሩሲያ መከላከያ ሚኒስትር ከባህር ላይ በተኮሰው ሚሳኤል በዩክሬን ኦዴሳ ክልል የሚገኝ ጦር መሳሪያ መጋዘን ማውደሙን አስታውቋል። የሩሲያ ጦር ካሊበር የተባለ ሚሳኤል የተጠቀመ ሲሆን በጥቃቱም በመጋዘን ውስጥ የነበረ አሜሪካ ሰራሹን ሂርማስ የተባለውን የረዥም ርቀት ተወንጫፊ ሮኬቶችን ማውደሙን አስታውቋል። በተጨማሪም በመጋዘኑ ውስጥ የነበሩና ምዕራባውያን ለዩክሬን የለገሷቸውን የጸረ አውሮፕላን መሳሪያዎችን ማውደሙንም አስታውቋል። ምዕራባውያን ሀገራት ለዩክሬን የተለያዩ የጦር መሳሪያዎችን በመለገስ ላይ ሲሆኑ ሩሲያም የተለገሱትን የጦር መሳሪያዎች በማውደም ላይ መሆኗን ገልጻለች። የሩሲያ መከላከያ ሚኒስትር ሐምሌ 16 በወሰደው እርምጃ ከ100 በላይ አሜሪካ ሰራሽ ሮኬቶችን ማውደሙን ማስታወቁ ይታወሳል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመረች 180 ቀናት ተቆጥረዋል። የጉራጌ ዞን ከፍተኛ አመራሮችን ጨምሮ 8 ሰዎች መታሰራቸው ተሰማ። በጉራጌ ዞን 3 የዞኑ ከፍተኛ አመራሮችን ጨምሮ 8 ሰዎች በጸጥታ አካላት ተይዘው መታሰራቸውን ቤተሰቦቻቸው ገለጹ። የታሳሪ ቤተሰቦች ለዶቼ ቬለ እንዳሉት የዞን አመራሮቹና ወጣቶቹ ከትላንት በስቲያ በወልቂጤ ከተማ የታሰሩት የደቡብ ክልል ልዩ ኃይልና የፌዴራል ፖሊስ የደንብ ልብስ በለበሱ የጸጥታ አካላት አማካኝነት ነው። ከታሰሩት መካከል የጉራጌ ዞን የፖለቲካና የርዕዮተ ዓለም ዘርፍ ኃላፊ፣ የዞኑ የጸጥታ መምሪያ ኃላፊና የዞኑ ጤና ቢሮ ኃላፊ ይገኙበታል። በተጨማሪም መንግስት ኢመደበኛ ሲል የሚጠራውና ዘርማ የተባለው የወጣቶች የለውጥ አራማጅ ቡድን አባላት ናቸው የተባሉ 4 ወጣቶችንም ማሰሩ ታውቋል። ዞኑ ከባለፈው አርብ ጀምሮ በኮማንድ ፖስት ስር የሚገኝ ሲሆን የሰልፍና የስብሰባዎች ክልከላ እንዲሁም በሞተሮችና በባጃጅ ተሽከርካሪዎች ላይ የምሽት እንቅስቃሴ ገደብ እንደተጣለ መዘገባችን ይታወሳል። የባልደራሱ ስራ አስፈጻሚ አባል በእስር ቤት ውስጥ በጠና ታመዋል ተባለ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ አባልና የድርጅት ጉዳይ ኃላፊ የሆኑት አቶ ስንታየሁ ቸኮል በኩላሊትና በደም ግፊት መታመማቸው ታውቋል። ከቀናት በፊት የአራዳ ምድብ ችሎት ከፍተኛ ፍርድ ቤት በ100 ሺህ ብር ዋስትና እንዲወጡ መወሰኑ ይታወሳል። በውሳኔው መሰረት የ100 ሺህ ብር የገንዘብ ዋስትናውን ከፍለው ሊወጡ ሲዘጋጁ በር ላይ ያለ ፍርድ ቤት ትዕዛዝ ደግሞ በኃይል በመያዝ አዲስ አበባ ፖሊስ ኮሚሽን 3ኛ ፖሊስ ጣቢያ አስረዋቸዋል። አቶ ስንታየው ቀደም ብሎ በቃሊቲና ቂሊንጦ ማረሚያ ቤት በነበሩበት ወቅት ያማቸው የነበረው የኩላሊትና የደም ግፊት ህመም አገርሽቶባቸው እየተሰቃዩ መሆኑ ተገልጿል። በፖሊስ ሆስፒታል ያደርጉት የነበረው የሕክምና ክትትል እንዲቋረጥባቸው መደረጉም ነው የተሰማው። ጉዳዩን የሰብአዊ መብትና ተሟጋች ድርጅቶች እንዲመለከቱትም ጥሪ ቀርበዋል። አሜሪካ ቻይናን ማብሸቋን በመቀጠል ሌላ ባለሥልጣኗን ወደ ታይዋን ልካለች። የዩናይትድ ስቴትስ ክፍለ ግዛት የሆነችው ኢንዲያና አስተዳዳሪ ቻይና ወደ ታይዋን ጉዞ እንዳይደረግ የምታደርገውን ግፊት በመናቅ ወደ ታይዋን ዋና ከተማ ቴፒ ጉዞ ያደረጉ ሌላኛው የዩናይትድ ስቴትስ ባለሥልጣን ሆነዋል።
ቻይና ከቴፒ መንግስት ተቃውሞ ውጪ በዴሞክራሲ መንገድ የተመረጠ አስተዳዳሪ ያላትን ታይዋንን የግዛቱ አካል አድርጋ የምትቆጥራት ሲሆን፣ በቅርቡ የዩናይትድ ስቴትስ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በቴፒ የ2 ቀን ጉብኝት ማድረጋቸውን ተከትሎ በታይዋን አቅራቢያ የጦር ልምምድ ስታደርግ ቆይታለች። ባለፈው ሳምንት የዩናይትድ ስቴትስ ሕግ አውጪዎችን የያዘ ሁለተኛ ቡድን ወደ ታይዋን ተጉዟል። ክቡራን አድማጭ ተመልካቾቻችን፣ ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።